ዋቄፈታን አስባችሁ ታውቃላችሁ? 1000 ዓመት ወደ ኋላ ህዝብን መመለስ ወደ ድንቁርና፣ ወደ ጨለማ ህይወት። ግልጽ ነው የምንናገረው የሃይማኖት አባት ስለሆንኩ። ወደ ጨለማ ህይወት፣ ወደ ኋላ። ሽፋኑ ባህል ነው። ሽፋኑ ባህል ነው። ወደ ውስጥ ገባ ብላችሁ ብትገቡ ውስጥ ብታየው ጣዖት ነው። ያሳዝናል። ለክርስቶስ የማዳን ስራ እንቅፋት የሆነ ስብስብ የኦሪቱ ስርዓት ነው ይመስላል ግማሹ። Waaqeffannaa isa durii Kakuu Moofaa keessa isa ture አዲስ ኪዳን ነው። የአዲስ ኪዳን ልጆች ነን። የዘላለም ሕይወት የሚያወርሰን አንድ ጌታ ዋጋ ከፍሎ የሰው ልጆችን በፍቅሩ ያዳነ፣ የእሱን አሰራር የእሱን አገልግሎት የከፈለው ዋጋ በዜሮ የሚያባዛ ነው ሀገራችን ላይ እየተሰራ ያለው። ያሳዝናል። የኦሮሞ ሕዝብ እንደ ቤተ ሙከራ ነው የታየው። ማን ነው ይሄን እውነት የሚናገር? ማን ነው ይሄን እውነት የሚገልጥ? ማን አለ? ሊቀ ጳጳስ ነው? ቄስ ነው? ሰባኪ ነው? ሁሉም ዝም ብለዋል። ትውልዱ ግን እያለቀ ነው። ብዙ ምስጢር አለ በኢሬቻ ስም የሚደረገው። ቅድም ብያቸው ሽፋኑ ባህል ነው። አዎ፣ ክርስቲያን ሆነው ክርስቲያን ነን ብለው ይሄ ነገር ሲነገር የሚቆጠቁጣቸው ራሳቸውን የሚያማቸው ሰዎች አሉ። ይመማቸው፣ ለምን ጭንቅላታቸው አይፈነዳም? የራሳቸው ጉዳይ። እውነት ነው የምንናገረው። ወደንም ጠላንም ያለ ክርስቶስ የዘላለም ሕይወት የለም። የዘላለም ሕይወት የሚሰጠው እሱ ነው። በ40 ቀን በ80 ቀን ያገኘንን ልጅነት በዚህ በጣዖት አሰራር ግን እያጣን ነው ያለው። ከኛው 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 መስቀል ይዘው ካህን ተብለው ለዛ ግን በርቱ የሚሉ አሉ። ወደ ዝርዝሩ አልገባም። እኔ ብቻዬን ምንም ለውጥ ማምጣት አልችልም። እናንተን ግን ይዤ ብዙ መስራት እችላለሁ።
ለኢሬቻ በዓል በአማርኛ ሐይቅ የምንለው፣ ተራራ የምንለው፣ ዋርካ የምንለው፣ በኦሮምኛ መልካ፣ ቱሉ ፊ ኦዳ አካባቢ ሄደው የሚያከብሩ ሰዎች ለመጥፎ ነገር አይደለም የሚሄዱት። እሺ፣ የሚሄዱት አሁን ያለፈው ክረምት አይታችኋል አይደል? በጣም ፀሐይ የለም ነበር፣ ብርሃን የለም ነበር፣ በጣም ዝናብ ነበረ አይደል? ጎርፍ ነበረ አይደል? ከዛ ነገር ውስጥ ያወጣህን፣ ወደ ብርሃን ያመጣህን ወደ አዲሱ ዓመት ማለት ነው። አደይ አበባ አይታችኋል አይደል? ቆንጆ። እሷ ቆንጆ ፀሐይ ስትመጣ፣ አዲሱ ዓመት ሲመጣ ነው የምትወጣው። ወደ እሱ ያሳለፍከን ፈጣሪ አምላካችን እናመሰግንሃለን። ይሄንን ውሃ፣ ይሄንን ሐይቅ የፈጠርክ፣ ይሄንን ዋርካ የፈጠርክ፣ ይሄንን ተራራ የፈጠርክ አምላክ አንተ ተመስገን፣ እናመሰግናለን ሊሉ ነው የሚሄዱት። እሺ፣ ሌላ ምንም አይደረግም። አይታችኋል አይደል?